ወይዘሮ ገነት ይብጌታ በንፋስ ስልክ ላፍቶ ክፍለ ከተማ በተለምዶ ጀርመን አደባባይ አካባቢ ነዋሪ ናቸው። የሶስት ልጆች እናት የሆኑት ወይዘሮ ገነት በአካባቢው በሚገኘው ወራጅ ወንዝ ግርጌ ላለፉት 14 ዓመታት ኖረዋል። የጎርፍ አደጋውን ሽሽት ክረምት በመጣ ቁጥር መኖሪያ ቤታቸውን በመልቀቅ በየዘመድ አዝማዱ ቤት እንደሚያሳልፉ የሚናገሩት እኚህ እናት ከቅርብ ዓመታት ወዲህ ግን በተለየ ሁኔታ ወንዙ እየሞላ የጎርፍ አደጋ በማስከተል ሕይወታቸው በአካባቢው ማህበረሰብ ርብርብ መትረፋቸውን ይናገራሉ።
ካቻምና ያው ገብቶብናል፣ እቃችንን ወስዶናል፣ እኛም አጥቅቶናል። ያው እነሱ አውጥቶ እቃ ይቅር እናንተ ብሎ በመኪና ጭኖ ወሰዱን። ከዛ የዛሬ ስንት ዓመት ማለት ነው። አምና ግን ሰው ነው የበግ ተራ ይድረሱልኝ ጩኸት እንደዚህ በጣራ ላይ ወጥተን ይድረሱልኝ ጩኸት አሰምተን ነው ያ ልጆቹ ሲበላ እኛ አልበላንም። እንደዚህ ጎሮራችን ታንቆ ታንቆ ነው የወጣ። ማንኛውም ሰው ያውቃል። ሄዶ አይቶ ቀበሌ አይቷል እኮ እዚህ ጀርመን የሚገቡበት አቶ እዚህ ድልድዩ ጋር ነው ቆሞ ያዩ ማለት ነው። ይኸው ነገር ናቸው ደግሞ እንደዚህ በውሃ እየተንቀጠቀጥን እንደዚህ እያልን ማለት ነው። የሰው ልብስ ለብሰን አንድ ልብስ ሳይተርፈን ማለት ነው። ነገር ናቸው። ምንም የሚሰሙን ነገር የለም።
ባለፈው ዓመት በአካባቢው በተለይም መካኒሳ ሴሚናሪየም በጎርፍ አደጋ ነዋሪዎች ሕይወታቸው ማለፉን ያስታወሱት በአዲስ አበባ መንገዶች ባለስልጣን የደቡብ አዲስ አበባ ኮንስትራክሽን ስራዎች ቡድን መሪ አቶ ማቴዎስ ጸጋዬ ለጎርፍ አደጋው መነሻ ምክንያት ያሉትን ይናገራሉ።
በዋናነት መነሻ ተብሎ የተቀመጡት ብዙ ምክንያቶች አሉ። ከነዚህ ውስጥ ትልቁና ዋነኛው የድልድዩ ከፊት ለፊታችን የምታዩት ድልድይ ጀርመን ድልድይ የእሱ ሙሉ ለሙሉ በደለል መዘጋት ዋነኛው ምክንያት። ሁለተኛው ደግሞ የወንዙ ተፈጥሯዊ አቅጣጫ የተፈጥሯዊ ተፋሰስ ሂደት በአፈር ሙሊትና በተለያዩ destruction ኖች እንደ የተፈጥሮ ሂደቱን መሳት እነዚህ ነገሮች ተዳምረው በአካባቢውም ደግሞ የወንዝ ዳር settlement እንደዚሁም ደግሞ መኖሪያ ቤቶችና እርሻዎች የነሱም የድምር ውጤት ነው።
በአዲስ አበባ ከተማ በተለያዩ ጊዜያት በተለይም ክረምትን መሰረት አድርገው የሚከሰቱ የጎርፍ አደጋ ስጋቶችን ለመቅረፍ የሚያስችሉ ስራዎች በከተማ አስተዳደሩ የተለያዩ ስራዎች እየተከናወኑ ይገኛሉ። አሁን በምገኝበት በዚህ በመካነ ኢየሱስ ሴሚናሪየም እንደሚታወቀው ባለፈው ክረምት ወር የሰው ሕይወት እና ንብረት መውደሙ ይታወሳል። በዚህ ስፍራ ላይ የአደጋ ተጋላጭ ከመሆናቸው የተነሳ በአካባቢው እንደምትመለከቱት ውሃውን ተፈጥሯዊ ይዘቱን በጠበቀ መልኩ ፍሰት በማድረግ በሰውና በንብረት ላይ አደጋ እንዳያስከትል የተለያዩ ስራዎች እየተሰሩ ይገኛሉ።
ድልድይ ውስጥ እንግዲህ በጣም ብዙ ነገር ነበር። አንደኛ የሚደፉ አፈር በጣም የዚህ ወንዝ catchment ወይም ደግሞ መነሻው ከላይ ጀምሮ ነው፣ ከጉለሌ ይጀምራል። ከዛ ጀምሮ የሚደፉ አፈሮች ነው። ወንዝ ዳር አፈር መድፊያ ተደርጎ ነበር። ሌላ ቆሻሻ፣ ላስቲክ፣ የሞቱ እንስሳት እንዲሁም የተለያየ ቆሻሻና የደረቅና የእንትን ቆሻሻ ነበር የነበረው። ያንን ጊዜ ወስደን ሙያተኞች አረባርበን መልሰን ወንዙን የከፈት ነው ማለት ነው። በደለል የተሞላውን ነባሩን የወንዝ መፋሰሻ ሂደት መልሰን ወደ ነባሩ gorge እየከተት ነው ያለነው። እጥፋቶቹን እያጠፋን ቀጥ ወዳለ እንትን እያደረግን ፍሰት እንዲሄድ እያደረግን ነው ያለነው። አሁንም ስራው አላለቀም፣ ወደ መገባደጃው ነው፣ ግን አላለቀም። Still የሚቀረን ነገር አለ። ግን almost እንግዲህ ከሚያዝያ ጀምሮ ለ3 ወራት ስራው ያለማቋረጥ ሲካሄድ ነበር።
የጎርፍ አደጋውን ለመከላከል በመንግስት እየተሰራ ያለው ስራ ለነዋሪዎች እፎይታን የሚሰጥ እንደሆነ የአካባቢው ነዋሪዎች ያስረዱ ሲሆን፣ ነገር ግን አሁንም ድረስ ችግሩ በዘላቂነት እንዳይፈታ ኃላፊነት የጎደላቸው ነዋሪዎች በወንዙ ዳርቻ አፈር መድፋታቸው ስጋት ነው ይላሉ።
መሰረቱማ ጥሩ ነው። የማናችንም አሁን ሌላ ጊዜ እንቅልፍ እናጣ ነበር። አሁን ገበያ ሄጄ ይሄም ተራሩጬ ገበያ ሄጄ ስጋት ነበረ። ልጆቼ እንዴት ይሆናሉ በማታ ቢገባባቸው ልጆች ናቸው አያውቁም ብዬ እሳቀቅ ነበር። አሁን እግዚአብሔር የተመሰገነ ይሁን። ይኸው ይሄን ወራት አሁን ይሄ ሳምንት ያው ሲያባራም ሲዘንብም በእንቅልፍ በስርዓትና እተኛለሁ። እግዚአብሔር ምስጋና ይድረሰው። ይሄም ጥሩ ነው።
አሁን እዚህ ጋር ያለው ነገር ደግሞ ሲነሳ በሌላ አቅጣጫ ደግሞ እንደገና እየተደፈነ ነው። ስለዚህ ዞሮ ዞሮ በዚህ በግራም ሆነ በቀኝ ተጎጂ ማህበረሰብ እዚህ ጋር አለ እና አንደኛውን ማህበረሰብ እየሰራ ነው። ሌሊት ቀን እያሉ አፈር እየደፉ እየገነቡ እየሰሩ ነው። እኛ ምንም ማድረግ አልቻልንም። እንደ ዜጋ ትኩረት ሊሰጠን አልቻለም።
ወስዶ እዛ ደለሉን ድልድዩ ስር እየከመረው ነው ያለው። በዛ ሰዓት ወደ አስፋልት በመውጣት እንዲሁም የተሰሩ ቤቶች አሉ እዛ አካባቢ፣ ያንን ቦታ በማጥለቅለቅ ቤቶች ላይ ጉዳት እያደረሰ ነው።
ከዛ አፈር እየሞሉ ነው ምሽጎች እዛ ማዶ ያሉት። ከዛ ወደዚህ ውሃ እየገለበጠ ስለሆነ እስከ ላይ ድረስ ነው ውሃ የሚሄደው። ወንዝ በሞላበት ሰዓት ይሄ ሁሉ ይዞ ይሄዳል እንዳለ ቤቱን አፈራርሶ።
ወንዝ ዳር አካባቢ አፈር በፍጹም መደፋት የለበትም። በፍጹም መደፋትም መድፊያም አይደለም። ወንዝና አፈር መድፊያ complete የተለያዩ ነገሮች ናቸው። እኛ ጋር ግን በተለምዶ እነዚህ ነገሮች ይደረጋሉ። ያንን እንደኛ እንደ ሙያተኛም እንደ ባለድርሻ አካልም አንመክርምም እንትን አንልም። ግን ይህንን የሚከታተል የሚያስፈጽም አስፈጻሚ አካል አለ። ለዛኛ እናሳውቃለን። ከዚህ buffer zone የሚባል አለ። እስከ 20 ሜትር እስከ 40 ሜትር መራቅ አለበት። አፈር መድፊያም settlement ም እርሻም መራቅ አለበት። ማንንም ማንንም አደጋ ላይ መጣል የለበትም እና ክፍለ ከተማው ይህን ኃላፊነት ወስዶ እየሰራ ነው ያለው እና ክፍለ ከተማውን ለክፍለ ከተማ ለሌሎችም የመንግስት አስፈጻሚ አካላት information ኑን እነግራለን። አዎ አሳውቀናል። Even በጽሁፍም እናሳውቃለን። ከዚህም በኋላ እንደዚህ አይነት ነገሮች እንዳይከተሉ።
እሺ።